ሰላም የሃሽታግ ጤና ቤተሰቦች፣ እንዴት ናችሁ? በዛሬው የጤና ፕሮግራማችን ለወዛም ፊት ጥርት እንዲል የሚረዳ መላን ይዘንላችሁ መጥተናል። አብራችሁን ቆዩ። ውድ የሃሽታግ ጤና ተከታታዮች፣ በድጋሚ ስለመጡ እያመሰገንን ለቻናላችን አዲስ ከሆኑ #ጤና እነዚህንና መሰል ጠቃሚ መረጃዎች በየዕለቱ እንዲያደርሱ ከታች ያለውን subscribe የሚለውን ምልክት በመጫን ቤተሰብ ይሁኑ። ወዛም ወይም ደረቅ የሆነ የፊት ቆዳን በአንድ አይነት መንገድ ልንንከባከበው አንችልም። ባለሙያዎችም ይህንኑ ነገር ሲናገሩ ይስተዋላል። ምክንያቱም ሁለቱም የየራሳቸው የሆነ ባህሪ ያላቸው። ታዲያ በዚህ ቪዲዮ በቀላሉ ሊጎዳ የሚችለውን ወዛም ፊትን እንዴት መንከባከብ እንደምንችልና ጥርት ያለና የሚያበራ ፊት እንዲኖረን የሚያስችለንን መላ እንነግሮታለን። ከሰውነታችን ክፍል ለእይታ የሚጋለጠውና መጀመሪያ የሚታየው ፊታችን እንደሆነ ግልጽ ነው። ለፊታችን ውበት የሚሰጠው የከለራችን መቅላት ወይም መጥቆር አይደለም። የሁላችንም ፊት የራሱ የሆነ መጠነኛ ወዝና ጥርት ያለ ቆዳ ሲኖረው ምንም አይነት መልክ ያለንና በየትኛውም የእድሜ ደረጃ ብንሆን ውበትን የተጎናጸፍን እንድንሆን ያደርጋል። ታዲያ በመጀመሪያ ፊታችን ወዛም የሚሆንበትን ምክንያት እንንገሮ። ይህም sebum የተሰኘው ለቆዳችን ዘይትን የሚያመነጨው እጢ በፊታችን ቆዳ ስር በብዛት ሲገኝ ነው። በእርግጥ ወዛም ፊት በተገቢው ሁኔታ ከተንከባከብነው sebum በሚያመነጨው ወዝ ቆዳችንን moisturize ስለሚያደርገው ለስላሳ ሆኖ እንዲቆይና እንዳይጨማደድ ያግዛል። እንዲሁም የፊት ቆዳ ቶሎ እንዳይሸበሸብ በማድረግ የወጣት ቆዳ ይዞ እንዲቆይ ለማድረግ የራሱ የሆነ አስተዋጽኦ አለው። ወዛም ፊት ያላቸው ሰዎች ፊታቸውን በአግባቡ የሚንከባከቡት ከሆነ ቶሎ ለእርጅና የመጋለጥ እድል የላቸውም። ይህ ደግሞ የወዛም ፊት አንዱ ጥሩ ጎኑ ነው። ነገር ግን ፊት ከልክ ያለፈ ወዝ ሲኖረው በቀላሉ አቧራንና ለአይን የማይታዩ ቆሻሻዎችን ስለሚይዝ ፊትን ሊያበላሹ ለሚችሉ ብጉርና ሽፍታ ተጋላጭ እንዲሆን ያደርገዋል። ወዛም ፊትን በተገቢ ሁኔታ ካልተንከባከብነው በቀላሉ የሚጎዳ የፊት አይነት ነው። ይህ እንዳይሆን ደግሞ በቀላሉ በቤት ውስጥ በምናገኛቸው ነገሮች ያማረና ጥርት ያለ ፊት እንዲኖረን ማድረግ እንችላለን። የመጀመሪያው እሬት ነው። የተጎዳ ፊትን ለማከም ከሚረዱት ውስጥ አንደኛው እሬት ነው። እሬት የተፈገፈገና የተጎዳ ፊት ወደ ቦታው እንዲመለስ አንዱ መፍትሄ በመሆኑ ቢያንስ በሳምንት አንድ ጊዜ ብንጠቀመው ይመከራል። ለዚህም ማታ ላይ እሬቱን ቆርጠን በውስጡ ባለው ጄል ፊታችንን በማሸት ማሳደር፣ ከዚያም ጠዋት ላይ መታጠብ። ይህም ፊታችን ወዙን ጠብቆ ጥርት ብሎ እንዲቆይ ያደርጋል። ነገር ግን እሬቱ ለፊታችን አለርጂ መሆኑን ለማረጋገጥ በመጀመሪያ እጃችንን በመቀባት አቆይተን ማየት ይኖርብናል። ሁለተኛው በቀን ሁለት ጊዜ መታጠብ። ባለሙያዎች እንደሚሉት ወዛም ፊት በቀን ሁለት ጊዜ መታጠብ አለበት። ይህ ሳይሆን ቀርቶ ወዝ በፊት ላይ በሚቆይ ጊዜ በቆዳ ላይ በመጋገር ፊት ላይ የሚገኙ ቀዳዳዎች እንዲደፈኑ በማድረግ ለሽፍታ እንድንጋለጥ ያደርጋል። ይህ ደግሞ ፊት ላይ ጥቁር ነጠብጣብ እንዲኖር ያደርጋል። ነገር ግን ከሁለት ጊዜ በላይ ፊታችንን መታጠብ የፊታችንን ወዝ እንዲጨምር ያደርጋል። በተጨማሪም ወዛም ፊትን በሶፍት ደጋግሞ መጥረግ የማይመከር ነገር ሲሆን ፊታችን ላይ ያለው ወዝ ቆዳን እርጥብ ስለሚያደርገው በሶፍት በምንጠርገው ጊዜ ፊታችን እንዲፈገፈግ ያደርጋል። ይህ ደግሞ ለብጉርና ለሽፍታ ያጋልጣል። ሶስተኛው አጃና ማር ናቸው። አጃ በውስጡ የያዛቸው ንጥረ ነገሮች የተጎዳ ቆዳን ለማከምና ከመጠን ያለፈ ዘይትን ያስወግዳል። እንዲሁም ፊታችን ላይ የሚገኙ የሞቱ ሴሎችን ለማስወገድም ያግዛል። ለዚህም የአጃ ዱቄትን ከማር፣ ከእርጎ ወይም ከሙዝ ጋር በመስራት መጠቀም እንችላለን። አዘገጃጀቱም 2 ማንኪያ የአጃ ዱቄትን በአንድ ኩባያ ውሃ ውስጥ መዘፍዘፍ፣ ከዚያም አንድ ማንኪያ ማርን ቀላቅሎ ፊታችንን እያሸን መቀባት። ይህንንም ለ5 ደቂቃ ያክል አቆይቶ ለብ ባለ ውሃ መታጠብ። አራተኛውና የመጨረሻው ቲማቲምና ስኳር ነው። ቲማቲም በውስጡ በያዘው salicylic acid የተሰኘ ንጥረ ነገር ፊት ላይ የሚወጣ ከመጠን ያለፈ ወዝን ለማጥፋት ይረዳል። እንዲሁም ቲማቲም በውስጡ የያዛቸው ንጥረ ነገሮች በወዝ አማካኝነት የተደፈኑ የፊት ቀዳዳዎችን በመክፈት ከሽፍታና ከብጉር ይከላከላል። ስኳር ደግሞ በፊት ላይ የሚወጡ ጥቋቁር ነገሮችን ለማስወገድ ይረዳል። አዘገጃጀቱን ስናይ ደግሞ ጥቂት ስኳር በተቆረጠ ቲማቲም ላይ በማድረግ ስኳሩ እስኪሟሟ ድረስ ፊታችንን ማሸት። ይህንንም ለ15 ደቂቃ ያክል አቆይተን መታጠብ። እንደሚታወቀው የቲማቲም scrub ያማረና ጥርት ያለ የፊት ቆዳ እንዲኖር ያደርጋል። ለዚህም በሳምንት አንድ ጊዜ መጠቀም ይመከራል። ሌላው ፊታችንን በምንጠርግበት ጊዜ በእርጥብ ጨርቅ ቀስ እያልን መሆን አለበት። ውድ #ጤና ቤተሰቦች፣ ለዛሬው ያዘጋጀንላችሁ መላ ይሄ ሲሆን በቀጣይ ቪዲዮአችን ለደረቅ የፊት ቆዳ የሚሆን መላን ይዘንላችሁ እንቀርባለን። መርጣችሁ ስለምትከታተሉን እያመሰገንን like ና subscribe በማድረግ ቤተሰብ ይሁኑ።